Hello፣ ጤና ይስጥልኝ። ይህ ከኢዮር ኮንስትራክሽን እየተዘጋጀ የሚቀርብላችሁ ፕሮግራም ነው። በዛሬው ፕሮግራማችን እንግዲህ የምንመለከተው ስለ foundation ነው። አንድም building በምንሰራበት ሰዓት ላይ foundation select እናደርጋለን። ያ ማለት ምን ማለት ነው? Building ኡን ከመስራታችን በፊት ምን አይነት type of foundation እንጠቀማለን የሚለውን ለመስራት ወይም ደግሞ ያንን ለማወቅ ምን ማድረግ አለብን፣ ምን አይነት ቅድመ ሁኔታዎች አሉ የሚለውን ወይም ደግሞ ምን አይነት ሁኔታዎች ያንን የምንመርጠውን foundation type ይወስኑታል የሚለውን እንመለከታለን። አብራችሁን ቆዩ። እንግዲህ foundation ማለት ከ building ውስጥ እንግዲህ መሰረታዊ ከምንላቸው part ኦች እንግዲህ substructure እና superstructure ብለን በሁለት ከፍለን እንመለከታቸዋለን። Substructure የምንለው በመሬት ውስጥ ወይም ደግሞ ከ ground level በታች ያለውን part ነው። እንደዚሁ superstructure የምንለው ደግሞ ከ ground ኡ በላይ ያለውን part ነው። እና አሁን ዛሬ የምንመለከተው ይህን ግንባታ ለመስራት በምንፈልግበት ሰዓት ላይ መጀመሪያ አፈሩን ጥናት እናደርጋለን። ምን አይነት type of soil ነው ያለው የሚለውን ከዛ አንጻር ነው እንግዲህ ምን አይነት type of foundation ልጠቀም የሚለውን የምንመርጠው ማለት ነው። Type of foundation ን በምንመለከትበት ጊዜ እንግዲህ በሁለት እንከፍላቸዋለን። የመጀመሪያው shallow foundation ሲሆን ሁለተኛው ደግሞ deep foundation ይባላል። Shallow foundation የምንለው ውስጥ እንግዲህ የተለያዩ type of foundations አሉ። እነሱን ስንዘረዝራቸው እንግዲህ isolated የሚባል footing አለ። ቀጥሎ combined footing የምንለው አለ። እንደገና raft ወይም mat የምንላቸው አሉ። እነኚህ እንግዲህ በ shallow ስር ያሉ የተወሰኑት ናቸው ማለት ነው። እንደዚህ deep foundation ውስጥ ደግሞ ስንመለከት pile foundation የምንለው አለ፣ pier foundation የምንለው አለ፣ caisson foundations የምንላቸው አሉ ማለት ነው። እንግዲህ እዚህ ጋር በዋናነት የምንመለከተው ምንድን ነው? አንድን building ከመስራታችን በፊት foundation ኑን select እናደርጋለን። ያንን foundation select ለማድረግ ደግሞ select የምናደርግባቸው criteria ዎች አሉ ማለት ነው። እነኛ criteria ዎች ምን ምንድን ናቸው የሚለውን ነው የምንመለከተው። አብራችሁን ቆዩ። እንግዲህ እዚህ ጋር አንደኛው ልናስተውለው የሚገባን ነገር ምንድን ነው ብለናል? Load of structure ነው። Load of structure ማለት ምን ማለት ነው? ህንፃው የሚሰራበት material ለምሳሌ በብረት ነው ወይ፣ በ brick ነው ወይ፣ በተለያየ አይነት ኮንክሪት ነው ወይ የሚለውን consider እናደርጋለን ማለት ነው። እንግዲህ load of structure የሚለውን ስንመለከት ምን ማለት ነው? ያ structure የሚገነባበት material አለ። ለምሳሌ በ steel ነው ወይ የሚገነባው፣ በኮንክሪት ነው ወይ፣ በ brick ነው ወይ? ምክንያቱም የሚገነባበት material ራሱን የቻለ የራሱ የሆነ character ስላለው ከዛ character አንጻር soil ኡ ላይ የሚያመጣው effect አለ። ያንን effect አይተን በደንብ ነው soil ኡን ከስር select ማድረግ ስላለብን ይህንን consider እናደርጋለን። እንግዲህ load of structure ያልነው ምንድን ነው? በተጨማሪ ከነኚህ material ኦች በተጨማሪ ሌላ የራሱ የሆነ ቦታው ለ earthquake የተጋለጠ ነው ወይ፣ environmental factors አሉ እዛ ቦታ ላይ የሚለውን consider ማድረግ አለብን ማለት ነው። ሌላው እንግዲህ እዚህ ጋር consider የምናደርገው የአፈር የመሸከም አቅም ወይም ደግሞ soil bearing capacity የምንለው ነው። እንግዲህ soil bearing capacity ማለት የአፈሩ የመሸከም አቅም፣ የአፈሩ ሁኔታ የአፈሩን የመሸከም አቅም ይወስነዋል ማለት ነው። ያ ማለት ምንድን ነው? ወደ type of soil እንሄዳለን ማለት ነው። የተለያዩ አይነት type of soils አሉ። እነሱ ደግሞ ልክ እንደ ሁኔታና እንደ ባህሪያቸው የራሳቸው የሆነ የመሸከም አቅማቸው አላቸው ማለት ነው። ያ ማለት different type of bearing capacity of soil አላቸው ማለት ነው። Soil type ኦቹን አሁን ለምሳሌ እዚህ ጋር ስንመለከት እንግዲህ የተለያዩ አይነት soil type አሉ። እነሱን እንግዲህ ስንመለከት sandy soil የምንለው አለ፣ loess soil የምንለው አለ፣ clay soil የምንለው አለ። እነኚህ እንግዲህ የራሳቸው የሆነ ባህሪ ነው ያላቸው። አሁን sandy soil አሸዋማ የሆነ soil ነው። Loess soil ደግሞ በጣም ጥብቅ ያልሆነና እርስ በርሱ ያልተያያዘ ስስ የሆነ character ያለው ነው። Expansive soil ማለት እንግዲህ ምን ማለት ነው? ውሃ ወይም ደግሞ ዝናብ በሚያገኝበት ሰዓት ላይ አፈሩ ይነፋፋል ማለት ነው። Expand ያደርጋል። ያኔ ደግሞ ምን ይመጣል? Crack ን ይፈጥራል ማለት ነው። በሚነፋፋበት ሰዓት ላይ በውስጥ በኩል ክፍተት ይፈጥራል። ያኔ ይሰነጣጠቅና foundation ኣችን crack ይሆናል ማለት ነው። ከዚህ አንጻር የምንሰራቸውን እንግዲህ የምንመርጣቸውን አፈር type ኦች በደንብ አድርገን በጥንቃቄ ማየት አለብን ማለት ነው። ያ ደግሞ የሚሆንበት ትልቁ ምክንያት ምንድን ነው? ያ የምንሰራውን አይነት foundation ለምሳሌ ለ black cotton የምንጠቀመው foundation እና ለ clay soil የምንጠቀመው foundation የተለያየ ነው። ከዛ አንጻር በደንብ አድርገን አፈሩን እናጠናለን ማለት ነው። ጋውን በስዕሉ ላይ እንደምትመለከቱት clay soil አለን፣ loam soil አለን፣ sand soil እና silt soil አለን። እነኚህ bearing capacity ያቸው እንግዲህ የተለያየ ነው ማለት ነው። Load ን ወይም ደግሞ ክብደትን የመሸከም አቅማቸው ይለያያል ማለት ነው። Clay soil ያለው bearing capacity እና loam soil ያለው እንዲሁ sand soil ያለውንና silt soil ያለው capacity በጣም የተለያየ ነው ማለት ነው። ለምሳሌ clay soil ን ብንመለከት ውሃ በደንብ አድርጎ ወደ ውስጥ በሚገባበት ሰዓት ላይ ምን አይነት ባህሪ ይኖረዋል? Expand የማድረግ ወይም ደግሞ ከዛ በኋላ shrink የማድረግ character ይኖረዋል clay soil ማለት ነው። So ከዚህ አንጻር እንግዲህ ለሱ ምን expect አድርገን ወይም ደግሞ ለሱ የተሻለ ሊሆን የሚችለው foundation type mat foundation ነው ማለት ነው። ልክ እንደዚሁ silt soil ን ደግሞ ስንመለከት በጣም smooth የሆነ soil ነው እና ምን አይነት character ነው ያለው? እንደዚሁ expansive የሆነ soil ነው። ያ expansive pressure ኡ እንግዲህ load ኣችን ላይ ወይም ደግሞ structure ኣችን ላይ ትልቅ የሆነ ግፊት ስለሚያመጣብን Damage ሊያመጣብን ይችላል ማለት ነው። So እነኝን consider እናደርጋለን። እንግዲህ ዛሬ የተመለከትነው foundation ን select በምናደርግበት ሰዓት ላይ consider ልናደርጋቸው የሚገቡን factors ምንድን ናቸው የሚለውን ነው። ከዛ ውስጥ እንግዲህ related የሆነ ከ soil condition አንጻር አይተናል። እንደገና ደግሞ እንደዚሁ ከ structure ወይም ደግሞ ከ load ኡ አንጻር ተመልክተናል ማለት ነው። እንግዲህ በዛሬው ፕሮግራማችን ላይ አንድ foundation በምንሰራበት ሰዓት ላይ እንዴት አድርገን foundation type ኡን select እናደርጋለን የሚለውን የአፈር type ኦቹን በመመልከት ምን እንደሚመስል ተከታትለናል። ለዚህ ማጠናከሪያ የሚሆን PDF document አለ የተዘጋጀ፣ እሱን ቴሌግራም ቻናል ላይ ገብታችሁ ማየት ትችላላችሁ። ለዛሬ የነበረን ፕሮግራም ይህን ይመስል ነበረ። አብራችሁን ስለነበራችሁ እናመሰግናለን። ሰላም ሁኑ።